ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም በያላችሁበት የፈጣሪ ጥበቃ ይለያችሁ ጓደኞቼ። ለዛሬ ላሳያችሁ የገባሁት በጣም ጠቃሚ application ሲሆን ይህም application ያለ ኢንተርኔት የሚሰራ እንዲሁም ለመጠቀም በጣም ቀላል የሆነ application ነው። ከዚህ በፊት application ኑን የማታውቁት የማትጠቀሙበት ከሆነ application ኑ Clipboard Manager ይባላል። ይህም application ጥቅሙ ከተለያዩ ሚዲያዎች ላይ የፈለግነውን ጽሁፍ ኮፒ አድርገን ስልካችን ላይ ለማስቀመጥ እንዲሁም ከስልካችን ላይ ወደ ሌሎች share ለማድረግ የሚያገለግለን እንዲሁም በጣም ብዙ ጥቅሞች ያሉት application ነው። Application ኑን አብረን እንየው። ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ከሆነ subscribe ማድረግን አትርሱ። አብረን እንየው ጓደኞች። Application ኑ እንደተለመደው የምናገኘው Play Store ላይ ነው። እኔ እያወረድኩት ስለነበረ በዚህ መልኩ ተቀምጦልኛል ማለት ነው። እናንተ ቀጥታ Play Store ላይ ገብታችሁ Clipboard በዚህ መልኩ ማለት ነው Clipboard Manager ብላችሁ ብትጽፉ ታገኙታላችሁ። መጀመሪያ ላይ የሚመጣው ጽሁፍ እሱ ነው ማለት ነው። ይሄው እዚህ ጋር እንደምታዩት እሺ፣ ነካ ሳደርገው እኔ ስላወረድኩት open ማለት ነው የሚጠበቅብኝ። Open ስለው በዚህ መልኩ ይከፍታል። Welcome ብሎ ምንም መክፈት ወይም password ሌላ ነገር ምንም አይጠይቀንም። በዚህ መልኩ process የለውም፣ ይከፍትልናል። አሁን ዘግተን ወደ ፈለግንበት ሚዲያ ላይ እንሄዳለን ማለት ነው። ለምሳሌ WhatsApp ላይ እንሄድ። መጀመሪያ WhatsApp ላይ ሄደን የሆነ ጽሁፍ ሰው ልኮልናል እንበልና ለምሳሌ እኔ ይሄንን ጽሁፍ ኮፒ አድርጌ ስልኬ ላይ ለማስቀመጥ ወይም የሆነ ልቀንስ ልጨምር የፈለግኩት ሀሳብ አለ ልበል። ጽሁፉን ጫን ማለት ብቻ ነው የሚጠበቅብኝ። ጫን ስለው በዚህ መልኩ ከቀኝ በኩል የምታዩት ይሄ የዚህ የ application ምልክት ነው። እሱን ነካ ማድረግ ብቻ ነው የሚጠበቅብን ማለት ነው። ይሄኛውንም እንደዚሁ ጫና ስንለው በዚህ መልኩ ይመጣል። አሁን እዛ ጋር ሄዶልናል ማለት ነው። እናየዋለን። እሺ፣ application ኑ ላይ ስንመጣ ይሄው ቅድም ባዶ ነበር አይደለ? አሁን እነዛን ኮፒ ያደረግናቸውን ጽሁፎች አስቀምጦልናል። ምንም ጊዜ አይፈጅም። Download ሳደርግ አይቆይም። ቶሎ ብሎ ነው የሚያስቀምጥልን። አሁን እነዚህን ጽሁፎች እኛም መጨመር የምንፈልገው ካለ፣ መቀነስ የምንፈልገው ካለ በቀጥታ ከግራ ከቀኝ በኩል ሶስት ነጠብጣብ ይታያችኋል። እዚህ እሷን መንካት ብቻ ነው የሚጠበቅብን። እሷን ስንነካ በዚህ መልኩ edit የሚለውን እንነካለን። Edit የሚለውን ነክተን መጻፍ የምንፈልገው መጨመር የምንፈልገው ነገር ካለ መጨመር ነው። ይሄው በዚህ መልኩ እንጨምራለን፣ ወይም መቀነስ የምንፈልገው ካለ እንቀንሳለን። ከዛ save የሚለውን እንነካለን ማለት ነው። እሺ ጓደኞቼ፣ እንደዚህ በማድረግ ብዙ ጊዜ እንደዚህ ፈተና ያላችሁ ወይም የ group ኃላፊ የሆናችሁ የተለያየ ነገር share ለማድረግ በቀላሉ ይጠቅማል። እኔ አሊስላ ላይ ለምሳሌ ፈተና ስንሰራ WhatsApp ላይ ፈተናውን ኮፒ አድርጌ እዚህ መጥቼ እያነበብኩኝ መልሱንም እዚሁ ላይ ሰርቼ share ለማድረግ በቀላሉ እጠቀምበታለሁ። እንዲሁም ብዙ ጥቅም አለው ማለት ነው። Share ለማድረግ ደግሞ እንዳልኳችሁ በቀኝ ያለችውን ሶስት ነጠብጣብ በመንካት share የሚለውን መንካት ብቻ ነው። Share የሚለውን ስንነካው በዚህ መልኩ WhatsApp ላይ ከሆነ የምንፈልገው WhatsApp ኡን ነካ በማድረግ እንደዚህ share እናደርገው እንችላለን ማለት ነው። እንደምታዩት ለምሳሌ ሌላ ለምሳሌ ይሄንን ቁጥር እዚህ ጋር የተላከልኝን ቁጥር ጫን ብዬ ወደ ተለያየ ፌስቡክ ሊሆን ይችላል፣ እንዲሁም YouTube ላይ ወይም ለሌላ ሰው ለመላክ በፍጥነት እውት እዚህ ጋር ጽሁፉን ጫን ብየዋለሁ። በቀኝ በኩል ይሄንን አሁን ኮፒ አድርጌያለሁኝ። ጽሁፉን ለሌላ ሰው ልላክ ልበል ቁጥሩ ማለት ነው። ለምሳሌ ይሄንን ኮፒ ያደረግኩትን ለዚሁ ልላክለት። እዚህ ጋር መጻፊያ ላይ ጫን ብዬ ሲይዘው ከላይ የዚህን application ስም ያመጣልኛል። Clipboard የሚለው ማለት ነው። Okay፣ clipboard እለዋለሁኝ። ነካ ሳደርገው ይሄው ይሄን ቁጥር ወይም ከዚህ በፊት ኮፒ ያደረኳቸውን ጽሁፎች ያመጣልኛል። እኔ ቁጥሩን ነው የምፈልገው አለጥሩ ቶሎ ብዬ share ለማድረግ እጠቀምበታለሁ ማለት ነው። እንደዚሁም ለምሳሌ YouTube ላይ Sorry፣ ፌስቡክ ላይ እንሄድና ከፌስቡክ አሁን የሆነ ጽሁፍ እያነበብኩ ነውና ልበል፣ ጊዜ አልበቃኝም ወይም ስራ ታዝዤ ጽሁፉን አልጨረስኩትም። ኮፒ አድርጌ ለማስቀመጥ እንዲሁም ለሌሎች ላካፍለው ከፈለግኩኝ ሀሳቡን ይህንን ጽሁፍ ጫን ብዬ በእጄ ይዘዋለሁኝ። እንደምታዩት በግራ በኩል copy text የሚለውን ይሄንን እንደምታዩት እሱን ብቻ መንካት ነው የሚጠበቅብኝ። Copy text አልኩት። በቃ እዛ ጋር አስቀምጦልኛል ማለት ነው clipboard manager ኡ ላይ። እንዲሁም ከተለያየ ቦታ ሊሆን ይችላል። ለምሳሌ ከቴሌግራም ላይ ሊሆን ይችላል። ከፈለጋችሁበት ሚዲያ ላይ እንደዚህ የምትፈልጉትን ጽሁፍ ጫን ብላችሁ በመያዝ ኮፒ ማድረግ ነው ማለት ነው። እሺ፣ አሁን እዚህ ጋር ከፌስቡክ ያወጣሁትን ጽሁፍ አያችሁት፣ እዚህ ጋር አስቀምጦልኛል ማለት ነው በቀጥታ። እንደዚሁም ሌላው ጥቅሙ ደግሞ ለምሳሌ ከዚህ ጽሁፍ ውስጥ የምፈልጋትን አጠር ያለች ጽሁፍ ብቻ ለማውጣት ከፈለግኩኝ ጽሁፉን ጫን እለዋለሁኝ። ጫን ትለው እንደምታዩት በዚህ መልኩ እንትን ይላል። እኔ እንደዚህ አሁን ለምሳሌ እኔ ይህችን ከሆነ የምፈልገው እንደዚህ በማድረግ በእጄ ማለት ነው። ከዛ ኮፒ የምትለውን ነካለሁ። እዩ አሁን ኮፒ አድርጎልኛል። ይህችን የምፈልጋትን ጽሁፍ አሁን እዚሁ አገኘሁት ማለት ነው፣ ኮፒ ያደረገልኝን። እንዲሁም ሌላው ጥቅሙ ደግሞ ማሳያችሁ ይሄንን ለምሳሌ እኔ ይሄንን ጽሁፍ በፎቶ ለማድረግ ከፈለግኩኝ በጥቂት ጊዜ share የሚለውን እንደዚህ አደርጋለሁ። Share እለዋለሁኝ የምፈልገው share የምለው tool ላይ ማለት ነው። ለምሳሌ እኔ Amharic tool ላይ share ላድርገው እዚህ ጋር አምጥቼዋለሁኝ። እኔ ጽሁፍ ልጨምርበት ስለፈለግኩኝ ማለት ነው። Sorry፣ እዚህ ጋር እንደዚህ አድርጌ የፈለግኩትን ፎቶ ለማቀናበር ማለት ነው። ለምሳሌ በዚህ ካደረግኩኝ okay ብዬ ይሄው እዚህ ጋር የቅድሙ ጽሁፍ በዚህ መልኩ መጣልኝ ማለት ነው። እንደምታዩት save ማድረግ ነው ማለት ነው። ወደ ተለያዩ ሚዲያዎች share ለማድረግ በዚህ መልኩ እጠቀምበታለሁኝ። በጣም ብዙ ጥቅም ከዚህ በላይ አለው። ከዚህ በፊት የማትጠቀሙበት ከሆነ አውርዳችሁ ተጠቀሙበት፣ ጊዜም ለመቆጠብ እንዲሁም ጽሁፉን አስቀምጣችሁ ኢንተርኔት በሌለበት ቦታ ስትሆኑ ለማንበብ ለሌሎችም share ለማድረግ ያገለግላችኋል። ጓደኞቼ ከዚህ በላይ ሌሎችም ስላብራሩት ሌላም ቦታ ማየት ትችላላችሁ። ይህን ይመስል ነበረ የዚህ application ያለኝ እውቀት ማለት ነው። في أمان الله والسلام عليكم ورحمة الله وبركاته። ለመቆጠብ እንዲሁም ጽሁፉን አስቀምጣችሁ ኢንተርኔት በሌለበት ቦታ ስትሆኑ ለማንበብ ለሌሎችም share ለማድረግ ያገለግላችኋል። ጓደኞቼ ከዚህ በላይ ሌሎችም ስላብራሩት ሌላም ቦታ ማየት ትችላላችሁ። ይህን ይመስል ነበረ የዚህ application ያለኝ እውቀት ማለት ነው። في أمان الله والسلام عليكم ورحمة الله وبركاته።